አቦል ዜና ሚያዝያ 15 2014 ዓ.ም ቀን። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የፋሲካና የኢድ አልፈጥር በዓላትን ሊያደፈርሱ የነበሩ አሸባሪዎች በቁጥጥር ስር ዋሉ። ልጆቻቸውን ለጦርነት የላኩት እናት ለበዓሉ surprise ተደረጉ። በቅርጫ ስጋ በተነሳው አምባጓሮ ሰዎች ላይ ጉዳት ደረሰ። ቻይና አሜሪካና የአውሮፓ ህብረትን አምርራ ወቀሰች። የፋሲካና የኢድ አልፈጥር በዓላትን ሊያደፈርሱ የነበሩ አሸባሪዎች በቁጥጥር ስር ዋሉ። በአዲስ አበባና በተለያዩ የሀገሪቱ አካባቢዎች የሽብር ጥቃት ለመፈጸም ሲዘጋጁ የነበሩ 34 የአልሸባብ አባላት በቁጥጥር ስር መዋላቸውን የብሔራዊና መረጃ ደህንነት አገልግሎት አስታወቀ። የብሔራዊ መረጃና ደህንነት አገልግሎት በአዲስ አበባና በተለያዩ የሀገሪቱ አካባቢዎች የሽብር ጥቃት ለመፈጸም ዝግጅት ሲያደርጉ የነበሩ የአልሸባብ አባላትን ህቡዕ የጥፋት ሴራና እንቅስቃሴ ከጥንስሱ ጀምሮ ሲከታተል ቆይቶ ከሶማሌና ከኦሮሚያ ክልሎች የጸጥታ አካላት ጋር በመተባበር በተከናወኑ ኦፕሬሽኖች 34 የሽብር ቡድኑ አባላት በቁጥጥር ስር እንዲውሉ ማድረጉን ዘግቧል። የብሔራዊ መረጃና ደህንነት አገልግሎት ለመገናኛ ብዙኃን በላከው መግለጫ እንዳመለከተው የአልሸባብ የሽብር ቡድን ሃይማኖታዊ ክንውኖች የሚበዙባቸውን ወቅቶች ጠብቆ የሽብር ተግባር ለመፈጸም ዝግጅት ሲያደርግ እንደነበር በደህንነት ተቋሙ በተደረገ ክትትልና ጥናት ደርሶበት ነበር። በዚህም በአዲስ አበባ፣ ኦሮሚያና ሶማሌ ክልሎች ከፍተኛ ጥቃት ለመፈጸም በህቡዕ ሲያሴርና ሲዘጋጅ ቢቆይም የሽብር ቡድኑን ሰንሰለት በመከታተልና መረጃ በማሰባሰብ ጥቃቱ እንዲፈጸም ሲያቀነባብሩ የነበሩና ለእኩይ ተልዕኮ የተዘጋጁ 34 የሽብር ቡድኑ አባላት በቁጥጥር ስር ውለው ታቅዶ የነበረው የጥፋት ሴራ ከሽፏል ተብሏል። የሽብር ጥቃት ለመፈጸም የተዘጋጁ ክላሽ ጠመንጃዎች፣ የመትረየስ ሰንሰለቶች፣ የሞርታር ቅንቡላ መያዣ ሻንጣዎች፣ ጥይቶችና ሌሎችም የጦር መሳሪያዎች እንዲሁም ሰነዶችና የባንክ ደብተሮች ከተጠርጣሪዎች መኖሪያ ቤት መያዙን መግለጫው ጠቁሟል። ልጆቻቸውን ለጦርነት የላኩት እናት ለበዓሉ surprise ተደረጉ። ወይዘሮ ብርቄ አበበ ይባላሉ። በለሚ ኩራ ክፍለ ከተማ ወረዳ 13 ነዋሪ ናቸው። እኚህ ጀግና እናት በወጣትነታቸው ከዚህ ቀደም ለሀገራቸው በተለያዩ ሀገራዊ ጥሪዎች የተፋለሙና አገር ያገለገሉ እናት ናቸው። ወይዘሮ ብርቄ ዛሬ ጉልበታቸው ቢደክምም የወለዷቸው ልጆች በእርሳቸው ምትክ ሀገር ማገልገላቸውን ቀጥለዋል። የአራት ልጆች እናት የሆኑት ወይዘሮዋ አንዱ ልጃቸው ህመምተኛ ሆኖ ከእሳቸው ጋር ሲኖር የተቀሩት ሶስቱ ልጆቻቸው የእናታቸውን ፈለግ በመከተል እድሜያቸው ሲደርስ መከላከያን ተቀላቅለው ሀገር በማገልገል ላይ ናቸው። ከሶስቱ አንዱ ልጃቸው በሰሜን እዝ በጀግንነት ሀገር በማገልገል ላይ ያለ በአሸባሪው ቡድን ጥቃት ተጎድቶ በአሁኑ ሰዓት ከእሳቸው ጋር ይገኛል። እኚህን ጀግና እናት በትንሣኤ በዓል ለማስታወስ ከንቲባ ወይዘሮ አዳነች አቤቤ ዛሬ በበዓሉ ዋዜማ በድንገት ቤታቸው ከተፍ ብሏል። ሲታደስ የነበረ ቤታቸውም የዓመት በዓል ስጦታ ይሁኖት በማለት አስረክበዋቸዋል። በቅርጫ ስጋ በተነሳው አምባጓሮ ሰዎች ላይ ጉዳት ደረሰ። በአዲስ አበባ ቃሊቲ ክፍለ ከተማ ልዩ ስሙ ባሮ ሰፈር ተብሎ በሚጠራው አካባቢ በቅርጫ ስጋ ገንዘብ ምክንያት ከፍተኛ ውዝግብ ተነሳ። 14 የሚሆኑ የቅርጫ ተቃራጮች በሬ ገዝተው ለመካፈል በነፍስ ወከፍ 2500 ብር አዋጥተው ነበር። መዋጮ የተሰበሰበው ከበዓሉ መዳረሻ 15 ቀናት በፊት ሲሆን በአጠቃላይ 35 ሺህ ብር ተሰብስቦ ነበር። ሆኖም ለበዓሉ አንድ ቀን ሲቀር ብሩ ለተቃራጮች ተመላሽ ሆነ። በዚህ የተበሳጩ ተቃራጮች ባስነሱት ውዝግብና ጸብ ከቀላል እስከ ከባድ ጉዳት ደርሷል። አቶ ድንቁ አየነው የተባሉ ተቃራጭ ጉዳዩን አስመልክቶ ለአቦል ዜና እንደገለጹት ከቀናት በፊት ለቅርጫ ስጋ መዋጮ 2000 ብር በነፍስ ወከፍ ተዋጥቶ ነበር። ከዛም አይበቃም እየተባለ ሁለት ጊዜ ጨምረን አጠቃላይ መዋጯችንን 2700 ብር አደረሰን። ሁለት ጊዜ በተጨማመረው ብር ብዙዎች ደስተኛ ባይሆኑም ተገደው እንዲጨምሩ ተደርጓል። ያም ሆኖ በበዓሉ ዋዜማ አልሆነልንም፣ ገንዘባችሁን ውሰዱ ተብሎ በአስተባባሪዎቹ መነገሩ ከፍተኛ ቁጣና ጉዳት አስከትሏል። በሰፈሩ በስጋ ተቃራጮች መካከል በተነሳው ውዝግብና ጸብ ሁለት ሰዎች ላይ ከፍተኛ የሚባል ጉዳት ደርሷል። ሶስት ሰዎች ቀላል ጉዳት ደርሶባቸዋል። ሁከቱን ለማረጋጋት የወረዳው ፖሊስ በስፍራው የደረሰ ሲሆን ስድስት የሚሆኑ ቀንደኛ ተሳታፊዎችን በቁጥጥር ስር አውሏቸዋል። ቻይና አሜሪካና የአውሮፓ ህብረትን አምርራ ወቀሰች። ቻይና የአውሮፓ ህብረትና አሜሪካ በሉዓላዊነትና በግዛት አንድነት ላይ ያላቸው ያልጠራ አቋም እንዳበሳጫት የገለጸች ሲሆን በሉዓላዊነትና በግዛት አንድነት ላይ እንደ ሁኔታው የሚቀያየረውን የአሜሪካና የአውሮፓ ህብረት አቋም አጥብቃ ተቃውማለች። ቻይና ተቃውሞ ያሰማችው ሁለቱ አካላት በጉዳዮቹ ላይ በጋራ የሰጡትን ጋዜጣዊ መግለጫ ተከትሎ ነው። በአውሮፓ ህብረት የቻይና ተልዕኮ ቃል አቀባይ እንደተናገሩት አሜሪካና አውሮፓ ህብረት በጥምረት የሰጡት ጋዜጣዊ መግለጫ የሚያሳየው ሀገራቱና በውስጣቸው የሚንቀሳቀሱ አንዳንድ ድርጅቶች ጭምር ለሌሎች ሀገራት ሉዓላዊነትና የግዛት አንድነት ግድ እንደሌላቸው ነው ብለዋል።
በተጨማሪም የቀረቡት ሀሳቦች የሚያመላክቱት ሀገራቱ ያልተጠናና ጭፍን ፖለቲካና ማስፈራራት እንደያዙ የሚያሳይ ነው ሲሉም ቃል አቀባዩ ኮንነዋል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። መልካም የበዓል ዋዜማ።